ጨርሰናል። መብራት ቢጠፋም ችግር የለውም።
በቃ
እነሱ እስከ 1 ሰዓት ነው።
ማርያምን።
አሁን ይጠፋል እያሉ ነው።
ሳቦ ትንሽ በቃ በቃ።
ጥሩ ነው። ይሄኛውንም አስተካክለው።
የወዳኛውንም እንደዛ ወንዴ።
አሁን የእነኝህ የትኛውን ወንበር ያልከው ነበር ቅድም ያልከው?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳኑ ሁሉ ወዳጆች፣ በክርስቶስ ፍጹም ሰላም እንደምን ሰንብታችኋል? እግዚአብሔር አምላካችን የተመሰገነ ይሁን። እንኳን ለዚህ ዕለት በሰላም በጤና አደረሳችሁ አደረሰን። እንግዲህ እንደሚታወቀው ነገ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ስቅለት የሚከበርበት ዕለት ነው። እንግዲህ እግዚአብሔር አምላካችን እድሜና ጤና ሰጥቶን እኛም በዓሉን እንድናከብር በእድሜያችን ላይ ይህንን ጊዜ ጨምሮ ሰጥቶናልና ስለሰጠን ክብር እግዚአብሔር አምላካችን የተመሰገነ ይሁንልን። አሁን የምንገኘው በሊባኖስ በይሩት የነገውን የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ስቅለት በምናከብርበት ቦታ ላይ ነው የምንገኘው። ይሄ እንደምታውቁት ከዚህ ከዛሬ የኮሮና ቫይረስ ከመከሰቱ በፊት ለተከታታይ 2 ዓመታት ያከበርንበት ቦታ ላይ በአይነርሜኔ የሚገኘው የባስኬትቦል መጫወቻ ወይም ከዚህ በፊት ሁለት ጊዜ ያከበርንበት ቦታ ላይ ነው የዘንድሮን በዓል የምናከብረው። ስለዚህ ቦታው የበሽዬ ወይም ደግሞ በተለምዶ የሽርኪት አልፋ የሚባለው ቦታ እሱ ፊት ለፊት ላይ ነው የሚገኘው። ማንኛው ከሩቅ ቦታም የምትመጡ ካላችሁ አይነርሜኔ ትምሴል እርሳስ ሙጀማት በለድዬ ሽዬ ብላችሁ እንትን ብትሉ ማንም ሰው ያሳያችኋል። እና ጠዋት ላይ ወንድሞችን እህቶችን መንገድ እንዲያመላክቷችሁ በየመንገዱ ላይ እናቆማለን። ስለዚህ ሁላችሁም በሊባኖስ የምትኖሩ ኦርቶዶክሳውያን የእምነት ተከታዮች ሁላችሁም በዚህ በዓል ላይ እንድትገኙ ቤተክርስቲያን ጥሪዋን ታስተላልፋለች። እንግዲህ በዚህ ሰዓት live ገብታችሁ የምትከታተሉኝ ሰዎች ስንት ሰዓት እንደሆነ ሁላችሁም ታውቃላችሁ። እና ይሄ የሚደረገው ያው ቦታው ቀደም ብሎ አገልግሎት ስለሰጠ በዚህ ሰዓት ነው ማስተካከል የምንችልበት ሰዓት ይሄ ብቻ ስለነበር እስከዚህ ሰዓት ድረስ ወንድሞቻችን ቆይተው ያው ይህን እያስተካከልን እንገኛለን። ስለዚህ ሁላችሁም መጥታችሁ ከዚህ በዓል በረከት እንድትሳተፉ ቤተክርስቲያን ጥሪዋን ታስተላልፋለች። እንኳን አደረሳችሁ። ለበለጠ መረጃ በዚሁ page ላይ የስልክ ቁጥራችን ስላለ ደውላችሁ መጠየቅ ትችላላችሁ። እንኳን አደረሳችሁ፣ እንኳን አደረሰን። ይህንን መልእክት share አድርጉት። አንደኛ ታሪካዊ በዓልም ነው። እንግዲህ ከ2 ዓመት የቆይታ በኋላ እንደዚህ ተገናኝተን በዓለ ስቅለቱን ልናከብር ነው።
ስለዚህ ይሄንን በዓል በይበልጥ ተገናኝተን ደግሞ በቤቱ እንድናከብር ቅድስት ቤተክርስቲያናችን ጥሪዋን ታስተላልፋለች። ይህንን ቦታ ላይ ስንመጣ ያው እንደ ከዚህ በፊቱ ብዙ ነገሮች አመቺ አይደሉም። መብራት ችግር ነው፣ የቦታ ችግር አለ። ቤተክርስቲያኒቷ ግን በዚህ ችግር ወደ ኋላ መቅረት የለብንም ብለን ያው ይህንን ቦታ ተከራይተን ነው ይህን ዝግጅት ያደረስነው እየተደረገ ያለው። ስለዚህ የቤተክርስቲያኒቷን ዝግጅት መጣችሁ ምእመኗ ያለምንም ችግር ያለምንም መንገላታት በዓሉን እንዲያከብር የተዘጋጀ ዝግጅት ነው። ስለዚህ መታችሁ ከበዓለ ስቅለቱ በረከት እንድትካፈሉ መልእክታችን እናስተላልፋለን። ሁላችሁም share፣ like፣ comment አድርጋችሁ ይህንን መልእክት እንድታደርሱልን እናሳስባለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ወንድሞቻችን በጣም እየደከሙ እየለፉ ነው ያሉት። በጣም በጥሩ ሁኔታ ነው የተዘጋጀው። እንግዲህ እንዳልኳችሁ እስከዚህ ሰዓት ድረስ ነው ቆይተን እያዘጋጀን ያለ ነው። እንኳን አደረሳችሁ። የት ነው ያለነው? ምን እየሰራችሁ ነው? ና
በረከቱ ይደርብን ብለናል።
ወንዴ እንኳን አደረሰ። መልእክት አስተላልፍ።
ያው ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን ለስግደት በዓል በሰላም አደረሰን አደረሳችሁ ለማለት እፈልጋለሁ። ያው እግዚአብሔር አምላክ ወዶና ፈቅዶ ያለችንን ጊዜ እዚህ አሳልፈናል። ያው ሰዓቱ እንደምታዩት ሄዷል። እግዚአብሔር አምላክ ጉልበታችንን እንዲባርክ እንዲሁም ደግሞ በጸሎት አባቶቻችን እንዲያስቡን በዚህ አጋጣሚ መልእክቴን ለማሳሰብ እፈልጋለሁ። አመሰግናለሁ።
እግዚአብሔር ይስጥልን ወንድማችን። ሰዓቱ የሚጀምረው ከጠዋቱ 7 ሰዓት ጀምሮ ወይም በዚህ ሀገር ሰዓት አቆጣጠር ከጠዋቱ 7 ሰዓት ጀምሮ ፕሮግራሙ ይጀምራል። በሰዓቱ ደርሳችሁ ቦታ እንድትይዙ ነው። ምናልባት መጣበብ ምናምን ሊኖር ይችላል ብለንም ተስፋ እናደርጋለን። ጠዋት 8 ሰዓት ጀምሮ መርሃ ግብሩ ይጀምራል። ዲያቆን ና፣ እንኳን አደረሰ።
እንኳን አብሮ አደረሰን።
እስቲ እንግዲህ
በመላው ሊባኖስ ቤሩት የምትገኙ እንግዲህ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ አደረሰን እያልን እንግዲህ ነገ በአይነ ርሜኔ ሀድል ሽርኬት አልፋ አካባቢ ነው ያለው። እንግዲህ በእርግጠኝነት እዛ አካባቢ ሁሉ ጊዜ እንደምናደርገው እግዚአብሔር አምላክ ወዶና ፈቅዶ እንግዲህ ከ2 ዓመት በኮቪድ-19 ወይም በኮሮና ቫይረስ ተዘግቶ ነበረ። እንደዚህ በጋራ ተገናኝተን ይህንን የደመቀ የጌታችን የመድኃኒታችን ኢየሱስ ክርስቶስ የስቅለት በዓል አናከብርም ነበረ። ዛሬ ደግሞ እግዚአብሔር ወዶና ፈቅዶ እንግዲህ ዳግም ከ2 ዓመት በኋላ ይሄ ቦታ ተፈቅዶልን በጋራ ተሰብስበን ሀዘኑን፣ ስቅለቱን፣ መከራውን የምናከብርበት ጊዜ ነውና እንግዲህ በመላው ሊባኖስ ቤሩት ያላችሁ የኢትዮጵያ ኦርቶዶክስ እምነት ተከታይ የቤተክርስቲያን ልጆች ተሰብስበን በጋራ ነገ በዓሉን እናክብር። ቦታውን እንዳትረሱት። አይን ርሜኔ ሽርኬት አልፋ አካባቢ ነው። ሁላችሁም እንድትመጡ ለማለት ነው። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል አደረሰን። መልካም ጊዜ።
እሺ፣ እናመሰግናለን ዲያቆን። እንኳን አደረሳችሁ በድጋሜ። ሁላችሁም share አድርጉት። እግዚአብሔር ያክብርልን። ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ በዓሉን ደግሞ በሰላም አክብረን በሰላም ወደየ ቤታችን የምንሄድበት መልካም በዓል እንዲሆንልን ከወዲሁ እንመኛለን። እንግዲህ እኛ እስከዚህ ሰዓት ድረስ ያለውን ነገር እንድታዩት ነው። ባትኖሩም ባጠገባችን ያለውን ነገር አይታችሁ መምጣት የማትችሉ እንኳን ሰዎች ምን አይነት እግዚአብሔር በስደት እንዴት እየባረከን እንደሆነ እንድትመለከቱት በማሰብ ነው ይህንን መልእክት እያስተላለፍን ያለነው። እግዚአብሔር አምላካችን ሰላሙን አብዝቶልን የስደት ዘመናችንን ባርኮልን በቸርነቱ ጠብቆ ለሀገራችን ሁላችንም እንዲያበቃ እንመኛለን። ሰላም እደሩልኝ። እግዚአብሔር ከሁላችን ጋር ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።